ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ አርቲስት ኢሳያስ ታምራት ነው። አርቲስት ኢሳያስ ታምራት እንግዲህ በጣም ሲታይ ምስኪን የሚመስል ሙዚቀኛ ነው። በሚሰራቸው ስራዎች በጣም ድምፁ የሚያምር ጎበዝ፣ ገና ወጣት አርቲስት ነው። ነገር ግን ይህ አርቲስት እንግዲህ ገና በቅርብ ነው መታወቅ የጀመረው፣ ገና እውቅናን ማግኘት በጀመረ። እሱ ግን በትዳር ህይወቱ በጣም የሚገርም ነገሮችን አድርጓል። በቅርብ የወጣበት እንግዲህ መረጃ ነው። በጋብቻ ላይ ጋብቻ የፈጸመ አርቲስት ነው ማለት ነው። እንግዲህ ከዚህ በፊት ሌሎች አርቲስቶች ነበሩ እንደዚህ በጋብቻ ላይ ሌላ ጋብቻ የፈጸሙ። ለምሳሌ ዚጊዛጋ ሶስት ሚስቶችን በጋብቻ ላይ ጋብቻ እንደፈጸመ ተወርቶበታል። ኢሳም አበሻም እንደዚሁ። ነገር ግን የአርቲስት ኢሳያስ ታምራት ድርጊት ግን ዚጊዛጋና ኢሳም ሀበሻን ይቅር በሉኝ የሚያስብል ድርጊት ነው ያደረገው። በጣም የሚገርም ነው። አርቲስት ኢሳያስ ታምራት ሁላችንም እንደምናውቀው እንግዲህ ነጠላ ዜማዎችን አውጥቷል። ተመለስ ይለኛል፣ እውነት አለኝ የሚልም ነጠላ ዜማዎች አውጥቷል ማለት ነው። እንግዲህ ድምፁ በጣም ያምራል፣ ጎበዝ ነው በሚሰራቸው ስራዎች። ከዚህ በተጨማሪ ደግሞ የክቡር ዶክተር አርቲስት ጥላሁን ገሰሰን ዘፈኖች ሲዘፍን በጣም በቃ ጥላሁን ድጋሚ የተነሳ እስከሚመስል ድረስ ነው። በጣም ቆንጆ አድርጎ ነው የሚጫወተው። በስራው በጣም ጎበዝ ነው። ነገር ግን እንግዲህ በትዳር ህይወቱ ደግሞ በጣም አነጋጋሪ እና አሳፋሪ ነገር ነው ያደረገው። ማንም ሰው በትዳር ዓለም ሲኖር ይጋባል፣ ካልተስማማ ደግሞ ይፋታል። እኔ በዛ ላይ ምንም ሰዎች ካልተስማሙ መፋታታቸው ላይ ብዙም የተለመደ ነገር ነው። በእነሱ የተጀመረም አይደለም። አብረው መኖር ካልቻሉ፣ መስማማት ካልቻሉ ሰዎች ይለያያሉ። ነገር ግን ሳይለያዩ በትዳር ላይ ትዳር መመስረት ደግሞ ሌላ ነገር ነው። እሱ በጣም አስቀያሚ ነገር ነው። ከዛ በላይ ደግሞ የአርቲስት ኢሳያስ ታምራት በጣም ከባዱና በጣም አስቀያሚው ነገር ሚስቱ መጣሁ ብሏት፣ ስራ ልስራ ብሏት ዱባይ አብረው እያሉ እሱ ግን ከሚስቱ ጋር እያለ ሌላ ጠብሶ ዱባይ ውስጥ ከሌላ ሚስት ጋር ሆኖ ወደ አዲስ አበባ ሲመለስ እሱ ግን አዲስ አበባ ስራ ልስራ ብሎ ሸውዷት ነው ወደ አዲስ አበባ የተመለሰው። ይሄ ደግሞ አንድ የሚያምኑት ሰው፣ ትዳሬ ብሎ ልጅ የወለዱለት ሰው በዚህ መልኩ ሲሸውድ በጣም ያናድዳል ያማልምና እንደዚህ አይነት ድርጊት ከማድረጉ በተጨማሪ ደግሞ ሰይፉ ሾው ላይ ቀርቦ ከሁለተኛ ሚስቱ ጋር ስለ ልጆቹ መናገር አልፈለገም። የመጀመሪያ ሚስቱ እንግዲህ ሰላም ነው የምትባለው። ከሰላም ሁለት ልጆች ወልዷል። እነዚህ ሁለት ልጆች በትምህርት ቤትም ሕይወታቸው እንደተመሰቃቀለ ነው የሚናገሩት። ምክንያቱም እሱ ሰይፉ ሾው ላይ ቀርቦ ከሁለተኛ ሚስቱ ስለወለዳት ልጁ ብቻ ነው እንጂ የተናገረው ስለነዚህ ልጆች ምንም የተናገረው ነገር ስለሌለ ትምህርት ቤት ውስጥ ጓደኞቻቸው አብረው የሚማሩ ልጆች ዳዊት እና ሁለተኛውንም ትንሹ ልጅ፣ በተለይ ዳዊት በጣም ስላደገ ጓደኞቹ እያበሸቁት በጣም ውስጡ እንደተነካ፣ ከትምህርት ቤት ሁሉ እስከ መቅረት ዝምተኛ እንደሆነ ሁሉ ነው እንግዲህ የተናገረው። ሰላምም ልጆቿን በጣም እንደጎዳ ተናግራለች። በዛ ምክንያት ነው የወጣችው። እሷ ግን በጣም ጠንካራ ነች። በቃ ያደረገው ነገር ያማል፣ በጣም እንትን ይላል፣ ግን ምንም እንዳልሆነ ቆጥራ በቃ ለልጆቿ ስትል መኖር እንዳለባት ወስና እየኖረች ነው። ቢሆንም ግን አርቲስት ኢሳያስ ስለ ልጆቹ ምንም ነገር አለማለቱ፣ ሚዲያ ላይ ወጥቶ ከሁለተኛ ሚስቱ ጋር ወጥቶ ሌላኛዋ ሚስቱን በለዋ ላይ እሷ ምንም ሳታቅ እንደገና ሌላ ሚስት አግብቶ ስለ ልጆቹ ደግሞ ምንም አለማለት፣ ምንም አለመናገር፣ እንግዲህ እስካሁን ድረስ ምንም እንዳልረዳት፣ ልጆቹ ጋር እንደማይደውል፣ ምንም አይነት ገንዘብ እንደማይልክ ነው የተናገረችውና በጣም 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 አሳፋሪና በጣም መጥፎ ስራ ነው የሰራው። በጣም የሚገርመው እንግዲህ ቅድም እንዳልኩት ከሁለተኛ ሚስቱ ጋር የተዋወቀው ዱባይ ከሰላም ጋር ለስራ ብለው ሄደው ዱባይ ስራ ላይ እያሉ ከሁለተኛ ሚስቱ ጋር ተዋውቆ ሁለተኛ ሚስቱ ሰላም እንደምታውቃት ከሰላም ጋር በጣም እንደሚተዋወቁና ቪዛ ሁሉ የ3 ወር ቪዛ ገዝታ እንዳደሰችላት ነው እንግዲህ ሰላም የተናገረችው። ግን ኢሳያስ ያን ሁሉ ነገር ዝም ብሎ ልጆቹንም ክዶ ሰይፉ ሾው ላይ ቀርቦ አንድ ልጅ ብቻ እንዳለው መናገሩ በጣም በጣም ብዙ ሰዎችን የኢትዮጵያን ሕዝብም በጣም ያሳዘነ ነገር ነው። ነገር ግን እንግዲህ ለዛ ድርጊቱ እሱ ምንድን ነው ያለው? Interview ላይ ተናግሬ ያለው ስለ ልጆቼ፣ interview ላይ ለምን እንደተቆረጠ ባላቅም ተቆርጦ ነው እንጂ ስለ ልጆቼ ሳልናገር አልፌ አላቅም፣ በደንብ ነው ስለ ልጆቼ የተናገርኩት ብሎ ይቅርታ ጠይቋል ልጆቹን። ነገር ግን የተናገረበት ምንም ነገር ያለ አይመስለኝም። ምክንያቱም ስላሁኑ ሚስቱ ስላሁኑ ልጁ ብቻ ነበር ሲናገር የነበረውና ያ ነገር ልጆቹን በጣም ሞራላቸውን ጎድቷል፣ ስሜታቸውን በጣም ጎድቶታል። ልጁ ከትምህርት ቤት እስከ መቅረት ዝምተኛ እስከ መሆን ድረስ በጣም በጣም መጥፎ ነገር ነው። እኔ ቅድም እንዳልኩት ባልና ሚስት ካልተስማሙ መለያየት ለልጆችም ጥሩ ነገር ነው ብዬ ነው የማስበው። ሰዎች ይጋባሉ እንግዲህ በሆነ ነገር ግን ባልና ሚስት የማይስማሙ ከሆነ ለልጆችም ቤት ውስጥ ጭቅጭቅ፣ ሁሌ መነታረክ፣ ሁሌ መጨቃጨቅ ካለ ለልጆችም እድገት ጤናማ ስለማይሆን ተለያይተው መኖሩ ለልጆችም ጥሩ ነው የሚሆነው ብዬ አስባለሁ። ምክንያቱም እነዚህ የማይስማሙ ከሆነ አብረው ኖረውም ልጆች የእናትና የአባትን ጭቅጭቅ እየሰሙ ማደግም ለልጆችም መንፈስ ሞራል ጥሩ ስለማይሆን መለያየታቸው ምንም ክፋት የለውም። ነገር ግን ሲለያዩ ሌላ ሚስት ከማግባታቸው በፊት ሙሉ በሙሉ መለያየት አለባቸው። ያላቸውን ነገር መጨረስ አለባቸው ከመጀመሪያ የትዳር ህይወታቸው። ከዛ በኋላ ሌላ ትዳር ቢመሰረቱ እንግዲህ ማንም ሰው የሚያደርገው ብዙ ሰው የሚያደርገው ነገር ነው ብዬ አስባለሁ። ነገር ግን ሌላ ትዳር ስለመሰረቱ ደግሞ ልጆቻቸውን መካድ፣ ከበፊት ህይወታቸው ያላቸውን ልጅ መካድ ደግሞ አግባብ ነው ብዬ አላስብም። እና ብዙዎቹ እኔ አሁን ኢሳምን ቢሆን ዚጊዛጋ ማሩኝ የሚያስብል ድርጊትን ያደረገው አርቲስት ኢሳያስ ታምራት ያልኩት ለምንድን ነው? ኢሳም አበሻ በተደጋጋሚ interview ን ከሰማችሁ ምናልባት ልጆቹን አልረዳም ብላለች ፎዚ። ቢሆንም ግን እሱ ስለ ፎዚ መጥፎ ነገር አልተናገረም። በጣም ጥሩ ሰው እንደሆነች ነው የተናገረው። ልጆቹንም በጣም እንደሚወድ ተናግሯል። ቢያንስ ስለ ልጆቹ ተናግሯል። ልጆቹንም አልካደም። ዚጊዛጋም እንደዚሁ ከበፊት ባለቤቱ የወለዳትን ልጅ አልካደም። የበፊቱ ትዳሩንም በአግባቡ በፍቺ እንደተለያየ ነው እንግዲህ መረጃውን ያወጣው ዚጊዛጋም። ይሄኛው ግን ያንን ነገር አላደረገም። ስለ ልጆቹም በአግባቡ ይቅርታ አልጠየቃቸውም። ኢትዮ ኢንፎ ላይ ይቅርታ ጠይቃቸው ብላ እሷ ከጠየቀችው በኋላ ነው ይቅርታ አድርጉልኝ ብሎ የተናገረው እንጂ መጀመሪያ እንኳን በዛ ነገር ተጸጽቶ ይቅርታ ሊጠይቃቸው አልፈለገም ልጆቹንና እንደዚህ አይነት ድርጊት በጣም ከአንድ እንደዚህ በጣም ወደፊት ብዙ ነገር ሊጠብቀው የሚችል በጣም ዝነኛ መሆን የሚችል አቅም ካለው ሰው፣ ጥሩ ድምጽ ካለው ሰው፣ ብዙ ነገር መስራት ከሚችል ሰው የሚጠበቅ ነገር አይደለም። የኢትዮጵያን ሕዝብም ያስቀየመ ነው የሚመስለኝና ጥሩ ነገር ያደረገ አይመስለኝም። አርቲስት ኢሳያስ ታምራት ብዙ ነገር መስራት የሚችል ገና ወጣት ጠንካራ ሰው ነው። በትዳር ህይወቱ ላይ ግን እንደውም ሌላም ነገር እየተወራበት ነበረ። ሶስተኛ ልጅ ከሁለተኛ ሚስቱ ጋር ሆኖ ደግሞ ሶስተኛ ሴትንም ለመጀንጀን አይነት ነገር ከሷ ጋርም ሌላ ግንኙነት ለመጀመር ሲፈልግ ልጅቷ እንደሸሸችውና እንደራቀችው ጉርሻ ፔጆች ላይ መረጃ አውጥተዋልና ይህ የሚያሳየው እንግዲህ እንደዚህ አይነት መጥፎ ነገር ነው። ራሱን ሊገዛ አንዳንዴ ዝና የሚሰብራቸው የሚገላቸው ሰዎች አሉ። ዝና ከባድ ነው። እንደዚህ እውቅና ከባድ ነውና እውቅና ሰዎችን የሚሰብር ብዙ ሰዎች በእውቅና በዝና ምክንያት ራሳቸውን የሚገሉ ሰዎች፣ ራሳቸውን መጥፎ ነገር ውስጥ የሚከቱ ሰዎች አሉና እሱም ዝናና እውቅናን በአግባቡ መያዝ እየከበደው ነው የሚመስለው። የመጀመሪያ ሚስቱን ሳይፈታ ሁለተኛ ሚስት አገባ። እንደገና ከሶስተኛ ሴት ጋር ለመጀናጀን መሞከር ደግሞ ምን ያክል በጣም አሳፋሪና ጥሩ ነገር እንዳልሆነ የሚያሳይ ነገር ነው። ቤተሰቦቻችን፣ በእኔ በኩል ልጆች ላይ እንደዚህ አይነት በደል መፈጸም ጥሩ አይደለም። በቃ እነሱ ካልተስማሙ፣ ባልና ሚስት ካልተስማማ ይለያይ። ግን ልጆችን መካድ ደግሞ አግባብ ነው ብዬ አላስብም። እነዚህ ልጆች ወደፊት ምን እንደሚሆኑ አይታወቅም። በጣም ብዙ ነገር መሆን የሚችሉ፣ ትልልቅ ቦታ መድረስ የሚችሉ ልጆች ሊሆኑ ይችላሉ። ስለዚህ መተዛዘብ ነው የሚሆነው። እነዚህ ልጆች ነገ ትልልቅ ቦታ ሊደርሱ ይችላሉ እና እንደዚህ ባያደርግ ጥሩ ነው። እኔ ትዝብቴን ነው። ወደፊትም ቢሆን ሌላም እንግዲህ ገና ብዙ ስራዎች ስለሚሰራ በእንደዚህ አይነት መልኩ ጥንቃቄ ቢያደርግ የተሻለ ነው ብዬ አስባለሁ። ቤተሰቦቻችን፣ እንግዲህ ዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።